በኦሮሚያና በቤንሻንጉል ጉሙዝ ክልል አዋሳኝ አካባቢዎች በተከሰተው ግጭት ምክንያት ከ4 ወራት በላይ ትራንስፖርት ተቋርጧል። የሀገር መከላከያ ሰራዊት ወደ አካባቢው ቢገባም ችግሩን ለማረጋጋት ከሚደረገው ጥረት ባለፈ መንገዶች አልተከፈቱም። ዛሬ ደግሞ የተወሰኑ ነዋሪዎች ከካማሺ ዞን ያሶ ወረዳ አካባቢያቸውን ትተው ቻግኒ ከተማ ገብተዋል። ተፈናቃዮቹ በቻግኒ ከተማ አስተዳደር ቢሮ ውስጥ እንደተጠለሉም ነው የተገለጸው። ከ2 ቀናት በፊትም ከካማሺ ዞን ሸሽተው የመጡ 69 የሚደርሱ የአማራ ተወላጆች ተጠልለው እንደነበር የቻግኒ ከተማ አስተዳደር ከንቲባ አረጋየ ወረደ ተናግረዋል። የክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት የሕዝብ ግንኙነት ዳይሬክተር አቶ ኢያሱ መስፍን ከማዕከሉ ለሚቆዩት የዕለት ምግብ እየቀረበ መሆኑን ነው ያስታወቁት። የአማራ ዲሞክራሲያዊ ፓርቲ የፖለቲካ ዘርፍ ኃላፊ አቶ ደሴ ጥላሁን ደግሞ ፓርቲው ችግሩን እንደሚያውቀው ገልጸው የፌዴራል መንግስትም ግጭቱን በማስቆም መፍትሄ ለመስጠት እየሰራ መሆኑን ነው ያስታወቁት። ባልደረባችን አስማማው በቀለ እንደዘገበው